ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የምንወያየው በኢትዮጵያ ብድር ዙሪያ ነው። ለዚህም ውይይት የጋበዝንላችሁ በኢትዮጵያ ብሔራዊ ባንክ ከፍተኛ አማካሪ የሆኑትን አቶ መለሰ ታሹን ነው። አብራችሁን ቆዩ። ሰላም ጤና ይስጥልኝ አቶ መለሰ፣ እንኳን ወደ Investors Corner በሰላም መጣ።
አመሰግናለሁ። እንኳን ጋበዝሽኝ አመሰግናለሁ። እኔም
እሺ፣ በመጀመሪያ ስለ ራስ አስታውቀንና በምን ስራ ላይ ተሰማርተን እንደምትገኝ ጨምረህ ንገረን።
እሺ፣ ያው መለሰ ምናለ እባላለሁ። በኢትዮጵያ ብሔራዊ ባንክ የ governor ኡ የማክሮ ኢኮኖሚ ከፍተኛ አማካሪ ነኝ።
እሺ፣ ያው እንግዲህ የዛሬው ውይይታችን የሚያተኩረው በኢትዮጵያ የእዳ መጠንና እዳውን ደግሞ የመክፈል ችሎታችን ምን እንደሆነ በዛ ዙሪያ ነው የምንወያየውና ወደ ውይይታችን ግን ከመግባታችን በፊት የኢትዮጵያ እዳ ምን ያህል ነው? ከአመታዊ ገቢያችን ጋር ሲነጻጸር፣ ከ GDP ያችን ጋር ሲነጻጸር ምን ያህል ይሆናል? የሀገር ውስጥ እዳችን ምን ያህል ነው? የውጭስ እዳችን ምን ያህል ይሆናል?
እሺ፣ የእዳችንን በብር እና በዶላር ያለው የ latest ወይም የቅርብ ጊዜ ስታቲስቲክስ፣ ኦፊሴላዊ ስታቲስቲክስ የገንዘብ ሚኒስቴር የሚያወጣው እንደሚያሳየው መጋቢት 2012 የነበረው እዳችን የሚያሳየው በዶላር ወደ 57 ቢሊየን አካባቢ፣ sorry፣ 54 ቢሊየን አካባቢ እንደሆነ ነው የሚያሳየው። በብር ወደ 1.7 ትሪሊየን አካባቢ ብር እንደሆነ ነው። ግን ያው እዳ ብዙ ትርጉም የሚሰጠው በብር በዶላር እንትን ሲል ሳይሆን ቅድም እንዳልሽው፣ ጥያቄሽ እንዳመለከትሽው ከአመታዊ ገቢያችን ጋር ምን ያህል ሲነጻጸር ምን ያህል ነው የሚለው ነው። እና እሱን ደግሞ አመታዊ ገቢ ወይም GDP የመጨረሻው ኦፊሻላዊ ስታቲስቲክስ ያለን በኢትዮጵያ አቆጣጠር የ2011 ነው። ስለዚህ 2011 በነበረው ስታቲስቲክስ እንደሚያሳየው ወደ 57% የ GDP ያችን total GDP 57% እንደነበረ ነው የሚያሳየው። ከዚያ ውስጥ ወደ ግማሹ የሚሆነው፣ ወደ 28% የሚሆነው የውጭ ዕዳ ነው። ይህ እንግዲህ ከ2010 ከነበረው በ2% ዝቅ ያለ ነው። 2010 ላይ የነበረው ወደ 30% ነበረ። ኤክስፖርት ማን ነው የውጭ እዳችን በአንድ አመት ጊዜ ውስጥ ወደ 28 ወርዶ ነበረ። የአሁን ደግሞ የ GDP data ገና ስላልተለቀቀ ማወቅ ባይቻልም ከዚያም ሊወርድ እንደሚችል ይጠበቃል። ምክንያቱም መንግስት የዕዳን እድገት ለመገደብ ብዙ ጥረቶችን ሲያደርግ ስለነበረ እና እንደገና ደግሞ የ GDP ወይም የ GDP የሀገር income ኣችንም አድጎ ስለሚያድግ ያው እዚያው አካባቢ የተወሰነ ዝቅ ይችላል የሚል ግምት አለኝ።
እሺ፣ የሀገር እንግዲህ አሁን ውስጥ ውስጡን አሚን ጠለቅ ብለን እየሄድንበት ነው እና የሀገር ውስጥ እዳችን ስናይ ዋና ዋና ተበዳሪዎች ማን ናቸው? ዋና ዋና አበዳሪዎች ውስጥ እነማን ናቸው? እና ይህ ብድር ደግሞ ለምን ጥቅም ነበር የዋለው?
So የሀገር ውስጥ እዳ ያው አበዳሪዎቹ ብዙዎቹ ባንኮች ናቸው፣ የመንግስት ባንኮች ናቸው። የኢትዮጵያ ብሔራዊ ባንክ ለምሳሌ ለበጀት ማስፈጸሚያ የሚያበድረው ብድር አለ። የኢትዮጵያ ንግድ ባንክ ደግሞ በተለይ በመንግስት የልማት ድርጅቶች የሚካሄዱትን የልማት ስራዎችን ፋይናንስ ለማድረግ ያበድራል። ልማት ባንክም እንደዚሁ በተወሰነ መልኩ ያበድራል። ስለዚህ እነዚህ ናቸው ዋና ዋና አበዳሪዎች። በተጨማሪ ደግሞ ይሄ የጡረታ ኢንስቲትዩቶች፣ ኤጀንሲዎች፣ እነሱም ደግሞ የመንግስትን የግምጃ ቤት ሰነድ በመግዛት በጀትን ፋይናንስ እንደዚሁ በማድረግ ለመንግስት አበዳሪዎች ናቸው። ስለዚህ አገር ውስጥ ያሉ አበዳሪዎች እነዚህ ዋና ዋናዎቹ እነዚህ ናቸው። ተበዳሪዎቹ ያው የፌዴራል መንግስትና በእነዚህ የመንግስት ድርጅቶች እንደ መብራት ኃይል፣ የስኳር ድርጅት አለ፣ የባቡር ድርጅት አለ። እንደዚህ እንደዚህ አይነት ድርጅቶች ተበዳሪዎች ናቸው። ያው ለምንድን ነው የሚውለው? በብዛት የብድሩ የሚውለው either በጀት ለማስፈጸም ነው። የመሰረተ ልማት ስራ የሚሰራውን በበጀት፣ እንደገና ደግሞ እነዚህ የተለያዩ የመንግስት ድርጅቶችም ደግሞ እነሱ የሚሰሯቸው የልማት ስራዎች አሉ። እነሱንም ለማስፈጸም ነው የሚውለው ማለት ነው። በጥቅሉ ይህን ነው የሚመስለው።
Okay፣ በጣም ጥሩ። እንዲሁ ደግሞ የውጭ ብድሮችን ስናይ ዋና ዋና ተበዳሪዎቹ እነማን ናቸው?
ዋና ዋና አበዳሪዎቹስ እነማን ናቸው? ለምን ጥቅምስ ነበር የተበደሩት? እና ደግሞ በየአመቱ በአማካኝ ለብድር መክፈል የምናወጣው፣ ለውጭ ብድር መክፈል የምናወጣው ምን ያህል ይሆናል ትላለህ?
እሺ፣ so ተበዳሪዎቹ ከሞላ ጎደል ተመሳሳይ ናቸው። ያው የመንግስትና የመንግስት ድርጅቶች ናቸው። መንግስት ስል የበጀት አስፈጻሚው አካል ፌዴራል መንግስት፣ የመንግስት ድርጅቶች ደግሞ ሁለት አይነት የመንግስት ድርጅቶች አሉ። በመንግስት ወይም በገንዘብ ሚኒስቴር guarantee ተሰጥቷቸው የልማት ስራ ለማስፈጸሚያ የሚበደሩ፣ ቅድም እንዳልኩት የባቡር፣ የመንገድ ስራ፣ ለመንገድ ስራ የሚውል፣ ለመብራት ኃይል፣ ለ communication ትራንስፖርት የሚውል፣ ስኳር፣ ለእነዚህ ፕሮጀክቶች የሚውል ብድር ከውጭ በመንግስት guarantee ተደርጎላቸው ይበደራሉ። በሶስተኛ ደረጃ ደግሞ በራሳቸው የሚበደሩ የራሳቸው ገቢ መክፈል አቅም ያላቸው የመንግስት ድርጅቶች አሉ። ለምሳሌ የኢትዮጵያ አየር መንገድ ይበደራል፣ አውሮፕላኖችን ለመግዛት ይበደራል። በራሱ ሰርቶ የሚከፍለው የዶላር ምንጭ ገቢ ምንጭ ያለው። የኢትዮጵያ ቴሌኮሙኒኬሽንም እንደዚሁ የራሱ የዶላር ምንጭ አለው እና በራሱ ተበድሮ የሚከፍለው አለ። ስለዚህ እነዚህ ናቸው። አበዳሪዎቹ ደግሞ ብዙዎቹ ትልቁን share የሚወስዱት multilateral የሚባሉት ናቸው። አሁን ከውጭ ንግድ ማን ነው ከውጭ ብድራችን ውስጥ ወደ 45% የሚሆነው ከነዚህ international የዓለም አቀፍ ድርጅቶች፣ የዓለም ባንክ አለ፣ የአፍሪካ Development Bank አለ፣ ከነሱ የምንበደረው ነው። ከዚያ ቀጥሎ ደግሞ እነዚህ የኦፊሴላዊ የሆኑ መንግስታት፣ የውጭ ሀገር መንግስታት የሚያበድሩት አለ። ለምሳሌ ቻይና ትልቁ አበዳሪ ናት። ከነሱ የምንበደረው ደግሞ እንደዚሁ ወደ 25% ወደ 30% ይሆናል። ሌላው ወደ ቀሪ 25% የሚሆነው የምንበደረው ከግል አበዳሪዎች ባንኮች፣ international ባንኮች ሊሆን ይችላል። ለምሳሌ 2014 ኢትዮጵያ ቦንድ በዓለም አቀፍ ገበያ ቦንድ የ1 ቢሊዮን ዶላር ቦንድ issue አድርጋ ነበረ። እሱ ሁሉ private sector ወይም የግል አበዳሪዎች፣ የዓለም አቀፍ የግል አበዳሪዎች የሚያበድሩት ብድር ነው ማለት ነው። የመጨረሻው ጥያቄ ምን ያህል እናወጣለን ብድር ለመክፈል ለሚለው፣ በአመት በአጠቃላይ ወደ 2 ቢሊዮን ዶላር ለብድር ክፍያ እናወጣለን። ከዚያ ውስጥ እስከ ከግማሽ ቢሊየን ትንሽ በለጥ የሚል interest ኡ ነው ወይም ወለድ፣ 1.5 ወይም እዚህ አካባቢ ቢሊየን የሚሆነው ደግሞ ራሱ ዕዳውን ወይም principal የሚባለውን የምንከፍለው ነው ማለት ነው።
እሺ፣ የኢትዮጵያ የብድር መጠን በጣም ትልቅ ነው ይላሉ ብዙ ሰዎች። አሁን እንደነገርከን ወደ 57% የ GDP ውን ያክላል ብለኸኛል፣ እና ሌሎች ሀገሮችን ስናይ በተለይ ያደጉ ሀገሮች እንደ አሜሪካ ያሉ ከ GDP ያቸው ከ100% በላይ ነው ብድራቸው። በተለይ ደግሞ ከነዚህ ሀገሮች ጋር ሲነጻጸር ትልቅ ነው ያስብላል ወይ? ትልቅ ነው ለማለት ደግሞ ምን ያህል መድረስ ይኖርበታል? በአጠቃላይ ደግሞ የኢትዮጵያ ኢኮኖሚ ምን ያህል የብድር መጠን ማስተናገድ ይችላል ትላለህ?
እንግዲህ በጣም ጥያቄው በጣም ሰፋ ያለ ነው። ከዚያ በፊት ግን ለምንድን ነው እንዲያው ሀገራት የሚበደሩት፣ መንግስታት የሚበደሩት? አንዳንድ ሰዎች ብድር አሁን ተበድረን ተበድረን ለአዲሱ ለመጪው ትውልድ ማስተላለፍ ፍትሐዊ አይደለም፣ ትክክል አይደለም፣ ለምን እንደዚህ ይሆናል የሚል irresponsible መሆን ነው የሚል እንትን ይሰማል። እና ለምንድን ነው ሀገራት የሚበደሩት የሚለውን ስናይ መንግስታት ለልማት የሚውል በተለይ infrastructure ላይ፣ መሰረተ ልማት ላይ ለሚውል እንትን ይበደራሉ ብዙን ጊዜ። እና ብዙ ሀገሮች ቅድም እንዳልሽው በተለይ ያደጉ ሀገሮች ከ GDP ያቸው ከ100% በላይ ይበደራሉ። ይህን የሚያደርጉበት ምክንያት ነገ ይሄ invest የሚያደርጉት ነገር return ኡ ብድራቸውን መመለስ ይችላል ብለው ስለሚያምኑ ነው። ስለዚህ ዋናው ቁም ነገሩ ምንድን ነው? አሁን ለወደፊት ትውልድ ለምን ብድር እናስተላልፋለን ለሚለው ጥያቄ ለወደፊት ትውልድ የሚበቃ ኢንቨስትመንት ላይ እስካዋልነው ድረስ ብድር በጣም አስፈላጊ ነገር ነው። ስለዚህ አሁን መንገድ አለ፣ ጤና አለ፣ ትምህርት አለ። እንዲህ አይነት ነገሮች በጣም አስፈላጊ ነገሮች ናቸው። ወደፊቱ generation ወይም ትውልድ አስፈላጊ መሰረት መጣል የሚያስፈልጉ መበደር የሚያስፈልጋቸው ነገሮች ናቸው። ዋናው ግን በጥቅሉ ስናየው አንድ ብድር አዋጭ ነው የሚባለው የተበድረን invest የምናደርግበት return ወይም ደግሞ በ macro ስናየው GDP የ GDP ወይም economy growth የምንለው ማለት ነው፣ እድገት፣ የ GDP እድገት ከ cost ኡ ብድሩ cost ወይም ደግሞ interest ኡ ጋር ሲነጻጸር እድገት ብዙ የምናመጣበት ከሆነ ጥሩ ነው መበደራችን ማለት ነው። ችግሩ invest ማን ነው የተበድረን invest አድርገን ኢንቨስትመንቱ productive ካልሆነ ነው። ያ ነው እንግዲህ። ስለዚህ ማየት አንድ ዕዳ የአንድ ሀገር ዕዳ sustainable ነው ወይ የሚለውን ነገር ለማየት የወደፊት የክፍያ አቅማችንን ማየት ያስፈልጋል ማለት ነው። የተለያዩ አካላት እንደዚህ ብድርን መጠን ትክክል ነው ወይ ወይስ ከሚገባው በላይ ጫና ያመጣል ወይ የሚለውን ነገር ማየት የ analyze የሚያደርጉበት የተለያዩ framework ኦች አሉ። በብዛት በዓለም ላይ የሚጠቀሙባቸው IMF እና World Bank ያወጡት የ debt sustainability framework የሚባል አለ። እሱ ምንድን ነው የሚያደርገው? አሁን ያልኳቸውን ነገሮች በሙሉ ወስዶ አንድ ብድር ወይም የሀገሪቱ የብድር level ከሚገባው በላይ ጫና የሚያመጣ ነው ወይስ ተገቢ level ላይ ነው የሚለውን ነገር assess የሚያደርግ ነው። እንግዲህ ይሄ በጣም complicated የሆነ ሞዴል ነው። ግን ዋናው የሚያየው ምንድን ነው? አንደኛ የሀገሪቱ የ institutional እና ምንድን ነው የፖሊሲና የ institution framework strength ያያል። ለምሳሌ አሜሪካ strong የሆነ institution፣ strong የሆነ policy framework አላት። ስለዚህ 100% of GDP መሸከም ትችላለች። Economic shock ለምሳሌ አሁን crisis ቢመጣ መሸከም ይችላሉ። ወደ crisis፣ ወደ debt crisis የብድር crisis ውስጥ አይገቡም። እንደኛ አይነት ገና በማደግ ላይ ያሉ የ institution የ policy framework ኣችን ደግሞ ገና ደካማ level ከሆነ ደግሞ መሸከም የምንችለው ከ GDP ያችን ጋር ቢነጻጸርም እንኳን ዝቅ ያለ ነው ማለት ነው። እና ይህንን ሁሉ ወስዶ የ benchmark ኦችን በተለይ የ macro variable ኦችን ምንድን ነው የሚያዩቸው? ምንድን ነው? አንደኛ የ present value of debt፣ የዕዳችን በአሁኑ አሁን ባለው value ሲታይ ምን ያህል ይሆናል? ለምሳሌ የዛሬ 10 ዓመት የ100 ሚሊዮን ዶላር ዕዳና አሁን ላይ ሆነን 100 ሚሊዮን ዶላር ሁለቱ የተለያየ ዋጋ የላቸውም። የአሁኑ በጣም ይበልጣል። የዛሬ 10 ዓመት 100 ሚሊዮን ማለት ወደ አሁን ስናመጣው በጣም ያነሰ ሊሆን ይችላል እና discount ተደርጎ በዚያ በ interest rate ኡ discount ተደርጎ ወደ ኋላ ይመጣና ያ present value ይባላል። እሱን ከ GDP ጋር ratio ይወስዱታል። ከኤክስፖርታችን ጋር፣ ምክንያቱም የውጭ ዕዳ ስለሆነ የውጭ ዕዳ ለመክፈል generate የምናደርገው የውጭ ምንዛሬ አቅም ማለት ነው። ከኤክስፖርት ጋር ያዩታል። እነሱ ሁለቱ ratio benchmark ኦች ናቸው። ሌላ ደግሞ አሁን ያለውን የዕዳ ቅድም ለምሳሌ በአመት 2 ቢሊየን እንከፍላለን ለዕዳ service፣ እሱን ከኤክስፖርታችን ጋር፣ ኤክስፖርት ስንል እንግዲህ export of goods ብቻ አይደለም፣ ያው services ሁሉ አለ። ለምሳሌ በአየር መንገድ፣ በዚህ በቱሪዝም በምናምን የምናገኘውን ብሎ ማለት ነው፣ በሆቴል በምናምን የምናገኘውን እና እሱን ሁሉ አጠቃሎ የእሱ ratio አለ። የዕዳው የምንከፍለው ወይም debt service ኡ ለ export ሲካፈል ratio አለ። Debt service ኡ ደግሞ government የመንግስት ገቢ ጋር ratio ይወሰድና እነዚህ አራቱን ወስደው ለተለያየ ቅድም እንዳልኩሽ የ institutional strength ላላቸው ሀገሮች benchmark ያደርጋሉ እና ከዚያ በኋላ የአንድን ሀገር የዕዳ ጫና በአራት ይከፍሉታል። In debt distress ከሆነ አንድ ሀገር መክፈል አሁን ለመክፈል በጣም እየተቸገረ ነው ማለት ነው። ከዚያ ደግሞ high risk of debt distress ይባላል። እሱ ደግሞ benchmark ኦች ብዙ benchmark ኦች ከማን ነው ብዙዎቹ እነዚህ ratio ዎች ከ benchmark ኡ ብዙ የሚወጡ ከሆነ ማለት ነው። እና ከዚያ moderate የሚል አለ። ከዚያ በኋላ low risk የሚባል አለ። እንግዲህ ከ2-3 ዓመታት በፊት የዓለም ባንክና የዓለም ገንዘብ ድርጅት የኢትዮጵያን ዕዳ analyze አድርገው high risk of debt distress ነው ብለዋል። እነዚህን ቅድም ያልኩሽን ratio ዎች ወስደው benchmark ኦች ጋር compare አድርገው ማለት ነው። ያ ማለት አሁን መክፈል አትችልም ማለት አይደለም፣ ግን risk አለ። Risk ኡን ደግሞ የሚያዩት አሁን ባለው ብንሄድ baseline የሚባል scenario እና crisis ወይም shock ቢመጣ ችግር ውስጥ ቢገቡ ብለው ሁለቱንም አይተውት ነው። እና በ crisis ወቅት አሁን ባለን ሁኔታ መክፈል ብንችልም ግን የሆነ ችግር ውስጥ ብንገባ መክፈል የማንችልበት ደረጃ ላይ ይደርሳሉ ብለው judgment ላይ ስለደረሱ high risk ነው ብለው categorize አደረጉት ማለት ነው። እንግዲህ ይሄ ነው በአጠቃላይ የአንድን የሀገር ዕዳ ጫና ይበዛል ወይስ ያንሳል የሚባልበት የሚታይበት ብዙ እንትን ይሄ ነው ሜትሪኮቹ እና assessment ኡ ማለት ነው ይመስላል።
የብድር ጫናችን ጨምሯል ይባላል። ይህ ምን ማለት ነው? አሁን ያልከው ማለት ነው። እዚህ ደረጃስ ደግሞ እንዴት ደረስን? ይሄን ሁሉ ብድር እንዴት እንደዚህ ያጠራቀምን?
ይህንን ጫና ለማቃለል መንግስት ምን እየሰራ ነው? ከውጭ ንግድ የምናገኘውን ገቢ መቀዛቀዝ ደግሞ ተከትሎ በተለይ የውጭ ብድር የመክፈል አቅማችን አሁን እንዳልከው እየተዳከመ እንደሆነ አንተም ነግረህናል። የተለያዩ ምንጮችም ያመለክታሉ። ስለዚህ ዘርዘር አድርገህ አስረዳን። ኢትዮጵያ ብድር የመክፈል አቅሟ ተዳክሟል። አሁን ደግሞ high risk of distress ላይ ነን ያለ ነው ብለህናል እና ይህንን በተመለከተ እስቲ ዘርዘር አድርገህ ንገረን።
እሺ፣ ያው high debt distress ያልኩሽ አሁን ቅድም እንደተናገርኩት ከዚህ በፊት የቆየ እንትን assessment ያደረጉት ነው። ገና አሁን ሌላ assessment እያደረጉ ነው update አድርገው። በእርግጥ አሁን በተለይ በብዙ መልኩ መሻሻል እየታየም ቢሆን መንግስት ያደረጋቸውም ብዙ የወሰዳቸው እርምጃዎች በኋላ ጥያቄዎች ውስጥ ስለሆነ I will address እሱንም እንትን አድርገዋለሁ፣ እመለስበታለሁ። በዚያ ምክንያት እየተሻሻልን መተን ነበረ። በተለይ እስከ ባለፈው December 2019 ድረስ ባለው። ግን ደግሞ አሁን ባለው በዚህ በ crisis፣ በኮቪድ crisis ምክንያት ደግሞ መንግስት መበደር እና ለ crisis ኡ respond ማድረግ ስለነበረበት፣ ሁለተኛ ደግሞ በተለይ የገቢ የውጭ ምንዛሬ የሚያመጡልን የገቢ ምንጮች እንደነ hospitality ያለው ኢንዱስትሪ፣ እንደገና ደግሞ ኤክስፖርትም ደግሞ textile፣ leather አይነት ኤክስፖርቶች እየተጎዱ፣ የኢትዮጵያ አየር መንገድ እየተጎዳ ስለሆነ እሱ አሁን ምን አይነት እንድምታ ያመጣል የሚለውን እንግዲህ እናየዋለን። ግን ከዚያ በፊት ግን መሻሻል በጣም እየታየ ነበረ። ቅድም ያልኩትን high risk of distress የሚለውን እንትን ለማብራራት ብዬ ነው። እንግዲህ ለምን እዚህ እንዴት ነው የደረስነው የሚለውን ነገር ለማየት ብዙ ወደዚህ የመጣንበት ምክንያት በተለይ በተለይ ደግሞ በእነዚህ በመንግስት የልማት ድርጅቶች የተበደርናቸው ብድሮች ናቸው። በአንድ በኩል መንግስት አሁን በዚህ በ GTP የነበረው የልማት ፕሮግራም፣ የኢንቨስትመንት ፕሮግራም overly ambitious ነበረ። ብዙ ነገሮችን በአንድ ጊዜ መስራት እንችላለን ብሎ መንግስት የተነሳበት ጊዜ ነበረ። ለምሳሌ 13 የስኳር ፋብሪካዎችን ባንዴ ለመስራት፣ ብዙ የባቡር መስመሮችን መዘርጋት፣ እንዲህ እንዲህ አይነት ትልልቅ ፕሮጀክቶችን ambitiously እንሰራለን እና achieve ማድረግ እንችላለን ተብሎ የተጀመረበት ሁኔታ ነበር። ያንን የመስራት አቅማችን ጋር በጣም ያልተመጣጠኑ ማለት ነው። በዚያ ምክንያት ብዙ ፕሮጀክቶች እንደምታውቂው አሁን ስኳር 13 ፕሮጀክቶች ገና ገና ናቸው፣ አላለቁም። ግን እስካሁን ድረስ አሁን መጀመሪያ በነበረ በታሰበው እሳቤ መሰረት የራሳቸውን ዕዳ ብቻ ሳይሆን ኤክስፖርት በጣም excess አምርተን ስኳር የራሳቸውን ዕዳ ብቻ ሳይሆን ለባቡር መሰረተ ልማት የሰራ የተበደርነውን ሁሉ ብድር ይከፍላሉ ተብሎ ታስቦ ነበር እነሱ ሁሉ እንትን የተደረገው። እና እነሱ ፕሮጀክቶች delay በመሆናቸው፣ በመዘግየታቸው ምክንያት አንደኛው እንትን ምክንያቱ እሱ ነው። የአሰራር ብልሹነትም ሊሆን ይችላል ከዚህ ከ delay ዩ ጋር አብሮ የመጣ ማን ነው እንዲዘገይ ያደረገው። እና እንደዚህ ሁሉ ተጠረቃቅመው ወደ እንደዚህ አይነት ችግር ውስጥ አመጡን ማለት ነው። ሌላው እነዚህን ፕሮጀክቶች ለማስፈጸም የተበደርናቸው ብድሮች ብዙዎቹ የውድ የሚባሉ ብድሮች ናቸው፣ ወይም commercial ብድር የሚባሉት የመክፈያ ጊዜያቸው አጭር ጊዜ የሆነ፣ interest rate ኣቸው ወይም ወለዳቸው ከፍተኛ የሆነ ነበረ። ስለዚህ ያ ሁለቱ አንድ ላይ ሲሆን በአንድ በኩል የጀመርናቸው ፕሮጀክቶች በጊዜው አላለቁም። እንደገና ደግሞ የተለያዩ የአሰራር ብልሽነቶችንም ፕሮጀክቶች እንዲዘገዩ ሆነ። በሌላ መልኩ ደግሞ እንግዲህ በእነሱ ነበር ልንከፍል የነበረው። በሌላ መልኩ ደግሞ እዳውም ውድና በአጭር ጊዜ የሚከፈል ስለነበረ በዚያ ምክንያት ነው ያ stress የመጣው ማለት ነው፣ ያ ችግር የተፈጠረው። እና መንግስት ይህንን realize ሲያደርግ የወሰዳቸው measure ኦች በአጭር ጊዜና በረጅም ጊዜ ውጤት የሚያመጡ አይነት measure ኦች ነበሩ። አንደኛው ለምሳሌ የ reprofile የሚባል ወይም ደግሞ ከብዙዎቹ ከቻይና ጋር እዚህ በፊት እንደተነገረው መንግስትም እንትን እንዳደረገው ጠቅላይ ሚኒስትሩም በተለያየ ጊዜ ተናግረዋል። ከቻይና ጋር ድርድር ተደርጎ የብድር ጊዜው እንዲራዘም፣ አንዳንዶቹ የክፍያ ጊዜያቸው እንዲራዘምልን በማድረግ የ reprofile ተደርገዋል ማለት ነው። እሱ ጊዜያዊ እፎይታ ይሰጣል። ፕሮጀክቶችን ጨርሰን ወደ ልማት ገብተን ከዚያ በኋላ መክፈል እስከምንችል ድረስ ማለት ነው። አንደኛው እሱ ነው። ሌላው መንግስት እንደዚህ አይነት በጣም ውድና አጭር ጊዜ ያላቸውን ብድሮች ወይም commercial ወይም non concessional የሚባሉትን አይነት ብድሮች ላይ freeze እንዲሆኑ አደረገ። ወይም እዚህ በኋላ አንበደርም ይህንን ነገር እስከምናስተካክል ድረስ ማለት ነው። ለሁል ጊዜ ሳይሆን ይህን እስከምናስተካክል ድረስ ወደ እነሱ አንገባም የሚለውን ነገርም ለራሱ መንግስት commitment ገባ ማለት ነው። በሶስተኛ ደረጃ እነዚህ ፕሮጀክቶች፣ የተጀመሩ ፕሮጀክቶች ላይ የመጨረስ ስራ ላይ ብቻ focus ማድረግ፣ እሱን ሳንጨርስ ሌላ aggressive የሆነ የ public investment program በተለይ በእነዚህ በልማት የመንግስት የልማት ድርጅቶች በኩል የሚደረጉ ፕሮጀክቶችን ለጊዜው መገደብ፣ እነሱ የጀመሩትን እስከሚጨርሱ ድረስ፣ ምክንያቱም ከአቅም ጋር ያልተመጣጠነ መሆኑ ነው እዚህ ያደረሰን አንደኛውም reason። በአራተኛ ደረጃ አዳዲስ ፕሮጀክቶች እስከተጀማነው እስከ pursue እስከተደረጉ ድረስ ወይም እነሱን መጀመር አስፈላጊ ሆኖ ከተገኘ እነዚህ PPP የሚባሉት ወይም ደግሞ ከግል ዘርፉ ጋር አብሮ ተባብሮ መስራት የሚቻልበትን መንገድ እንትን ማድረግ። ብዙ አሁን በተለይ በ electricity ወይም በመብራት፣ በ energy ብዙ ፕሮጀክቶች announce እየተደረጉ ነው። መንግስት ከተለያዩ ባለሀብቶች ጋር አብሮ የሚሰራበትን መንገድ የዘረጋበት እንትን ማለት ነው። እሱ ምንድን ነው የሚጠቅመው? መንግስት ተበድሮ ሳይሆን እነሱ ፋይናንሱን ይዘው መጥተው ኮንትራት ይሰጣቸዋል፣ ይሰራሉ። ለወደፊት እነሱ ለመንግስት ይሸጣሉ ማለት ነው። እንትን አድርገው አምርተው electricity ሊሆን ይችላል፣ በቴሌኮሙኒኬሽን ሁሉ ሊሆን ይችላል። እሱ በተለያዩ ዘርፎች እና ይሄ ነው። በመጨረሻ እንግዲህ ያው ሪፎርም የዘላቂያዊ መፍትሄ ምንድን ነው? ቅድም እንዳልኩሽ እንግዲህ በአንድ በኩል እዳ ratio ናቸው የሚታዩት ብዬሻለሁ አይደለ? እዳውና የእነዚህ እዳ የመክፈል አቅም የሚያሳዩ የኢኮኖሚ ውጤቶች፣ ለምሳሌ የውጭ ንግድ፣ የመንግስት ገቢ ወይም revenue፣ government revenue የሚባለው GDP፣ እነሱን ሊያጠናክሩ የሚችሉ የሪፎርም ወይም የኢኮኖሚ ማሻሻያ ፕሮግራሞችን ቀርጾ መንቀሳቀስ ነው እና እነዚህን ነው መንግስት እያደረገ ያለው ማለት ነው ችግሩን address ለማድረግ።
ሪፎርም ያልከኝ እንግዲህ አሁን ይሄ የሀገር ውስጥ የሀገር በቀል የኢኮኖሚ ማሻሻያ ፖሊሲዎችን ነው እና እዛ ውስጥ ምን የተካተቱ ነገሮች አሉ? በተለይ ደግሞ የሀገር ውስጥ ብድር ሁኔታን ለማሻሻል እንዲሁም ደግሞ የውጭውንም።
የውጭንም አንድ ላይ፣ ሁለቱም የተያያዙ ነገሮች ስለሆኑ ማለት ነው። እንግዲህ ባለፈው አመት መንግስት launch ያደረገው የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብዙ pillar ኦች ያሉት ነው። ለምሳሌ የማክሮ ኢኮኖሚ መረጋጋትን ለማረጋገጥ የሚያስችሉ ሪፎርሞች አሉበት። የመዋቅራዊና structural reforms የሚባሉ አሉ። Sector specific ደግሞ የሚባሉ ሪፎርሞች አሉ። ማለት እነዚህ strategic የሆኑ ግብርና አለ፣ የቱሪዝም ሴክተር አለ፣ manufacturing አለ፣ mining፣ እንደዚህ important የሆኑ sector ኦች ICT ላይ focus ያደረጉ አሉ። ከእዳ ጋር እንግዲህ ዋናው ምንድን ነው? በአገር ውስጥ፣ በነገራችን ላይ ለሀገር ውስጥና ለውጭ ሀገር የምንጠቀምበት ይሄ debt optimization ወይም ደግሞ የእዳ ስርዓት ማሻሻያ ሁለቱ የተለያዩ ናቸው። የውጭ ሀገር እዳ ሲሆን እንግዲህ እኛና እነሱ ተበዳሪዎች የውጭ ኃይል ስለሆኑ በተቻለ መጠን ከነሱ ጋር የብድር ቅነሳ ብናገኝ፣ ለምሳሌ ወለዱ ቢቀነስልን፣ የረዥም ጊዜ ቢሆንልን፣ በተቻለ መጠን free ቢሆንልን ደስ ይለናል። ጥሩ ነው፣ ለኢኮኖሚ ይጠቅማል። የሀገር ውስጥ ሲሆን ግን አበዳሪውም ተበዳሪውም ኢኮኖሚ ውስጥ ያሉ ናቸው። ስለዚህ አንዱን ለመጥቀም የምታደርጊው ሌላውን ሊጎዳ ይችላል። ለምሳሌ መንግስት ከዚህ በፊት የሚጠቀምባቸው የፋይናንስ የብድር ስርዓቶች ለምሳሌ inflation ወይም ደግሞ የዋጋ ንረትን ሊያመጣ ሊሆን ይችላል። ከብሔራዊ ባንክ ረከስ ባለ፣ አነስ ባለ ወለድ ተበድሮ መንግስት በጀት እንትን ቢያስፈጽም ከበጀቱ አንጻር፣ ከመንግስት ወጪ አንጻር ስናየው በጣም ጥሩ ሊሆን ይችላል። ግን እሱ የዋጋ ንረት ቢያመጣ፣ ከልክ በላይ ካለፈ ማለት ነው። የዋጋ ንረት ቢያመጣ ዞሮ ዞሮ ማንን ነው የሚጎዳው? ድሃውን፣ መካከለኛ ገቢ ያለውን፣ society ውን፣ አገሪቱን ነው የሚጎዳው ማለት ነው። ስለዚህ መንግስት balance ማድረግ አለበት ማለት ነው። በሌላ መልኩ ደግሞ ወለዱን አሁን ለምሳሌ ከንግድ ባንክም ከዚህ ከጡረታ ኤጀንሲዎችም የሚበደሩንም ወለዱን ዝቅ ቢያደርገው ከመንግስት ወጪ አንጻር ጥሩ ሊሆን ይችላል። ግን ሌላው አበዳሪው ኃይል ግን ይጎዳል። ስለዚህ ዞሮ ዞሮ የመንግስት ዓላማ አጠቃላይ ኢኮኖሚውን መጥቀም ወይም ኢኮኖሚውን የሚጠቅም ነገር፣ ወደፊት የሚወስድ ነገር ማድረግ እስከሆነ ድረስ ሁለቱን አመዛዝኖ መሄድ መቻል አለበት። በዚህ ምክንያት አሁን የሀገር በቀል ሪፎርም ፕሮግራሙ በጣም ማድረግ በዚህ በአገር ውስጥ ብድር በተመለከተ የሚያደርገው ነገር ከመንግስት ወጪ አንጻር ሲታይ የሚጎዳ ሊመስል ይችላል። ግን አላማው ግን የ private sector ኡን፣ society ውን፣ በአጠቃላይ ህብረተሰቡን የሚጠቅሙ ነገሮች ናቸው። ከብሔራዊ ባንክ የሚወስደውን የበጀት financing እየቀነሰ ይሄዳል። እሱ የሚያደርገው ምንድን ነው? የዋጋ ንረትን ለመቆጣጠር ይጠቅማል። ስለዚህ ህብረተሰቡን ይጠቅማል ማለት ነው። በሌላ መልኩ ደግሞ ከነዚህ ከጡረታ ኤጀንሲዎች የሚበደረውን የወለድ መጠን ከፍ እንዲል ያደርገዋል፣ ወይም ደግሞ በገበያ መር እንዲሆን ያደርገዋል። ባለፈው ዓመት ለምሳሌ December ላይ የዚህ የግምጃ ቤት ሰነድ ሽያጭ ወይም T-bill liberalize ተደርጓል። እዚህ በፊት መንግስት በጣም በጣም ዝቅተኛ በሆነ interest rate arrange ተደርጎ ከ pension ከጡረታ እንትኖች ጋር የሚበደር ነበር። አሁን ግን በገበያ መር ሆነ። ለምንድን ነው? ዞሮ ዞሮ ጡረተኞችን መጠቀም አለባቸው። ዞሮ ዞሮ ኢኮኖሚ ውስጥ ያሉ ሌሎች የ private sector ተጠቃሚ መሆን አለባቸው። እነሱ ሁሉ አንድ ላይ ሲጠቀሙ balance ሲሆን ነው ኢኮኖሚ የሚያድገው፣ ወደፊት የሚሄደው ማለት ነው። Interest rate ኡን ወለዱን ዝቅ ቢያደርገው መንግስት ሰው በፋይናንስ ዘርፉ ላይ save ማድረጉን ይቀንሳል እና በተለያዩ ሌሎች አማራጭ የ saving አማራጮችን ይከተላል ማለት ነው። እንደዚያ ሲሆን aggregate saving የምንለው ኢኮኖሚ ውስጥ ያለ ቁጠባ ምን ይሆናል? ይቀንሳል ማለት ነው። Aggregate saving ወይም ቁጠባ ከቀነሰ ደግሞ አገር ውስጥ ከመበደር ይልቅ መንግስትም ሆነ ሌሎች የ private sector ኦች ከቻሉ ከውጭ ሀገር ይበደራሉ ማለት ነው። ምክንያቱም ፋይናንስ እዚህ ጋር available ስለሌለ ስላልሆነ ማለት ነው። እና የሀገር እንዲያውም የውጭ ሀገር ብድር ሁሉ እንዲጨምር ያደርጋል ማለት ነው። እና እንደዚያ ስለሆነ መንግስት አሁን liberalize የሚያደርገው በጀቱን ቢጎዳም እንኳን ኢኮኖሚውን ይጠቅማል ከሚል አንጻር ማለት ነው። በአጠቃላይ ደግሞ ቅድም እንዳልኩሽ ወደ ውጭ ብድር ከውጭ ብድር የምንበደረውን ለመቀነስም ይጠቅመናል። Aggregate saving ን ስለሚጨምር ማለት ነው። ሰው ወደ ፋይናንሱ ዘርፍ ገንዘቡን ጠቀም ያለ interest የሚያደርግ ከሆነ እዚያ ይወስዳል። እሱ ደግሞ ወደ ኢኮኖሚ ፈሰስ ይሆናል። ከውጭ መበደር የሚያስፈልገንን ይቀንስልናል ማለት ነው። ስለዚህ በአጠቃላይ የብድር ስርዓቱን ያስተካክለዋል። እንግዲህ በ monetary policy ቅድም ለበጀት የሚያበድረውን ብያለሁ። በፋይናንስ ዘርፉም እንደዚሁ የግምጃ ቤት ሰነድ እንትን market based ወይም ደግሞ በገበያ መር መሆኑ አንድ ትልቅ እንትን ነው። የ27% ለምሳሌ ባንኮች ለብሔራዊ ባንክ ማበደር ነበረባቸው 27%። 1 ብር ለ private sector ወይም ለግል ዘርፍ ሲያበድሩ ከዚያ ውስጥ 27 ሳንቲሟን ለብሔራዊ ባንክ ማበደር ነበረባቸው። እሱንም ባለፈው ዓመት ተነሳ እና አላማው ምንድን ነው? ይህ እንዲህ አይነት ፖሊሲዎች መንግስትን ቢጠቅሙም private sector ኡን የሚጎዱ፣ ህብረተሰቡን የሚጎዱ ስለሆነ እነሱን በማንሳት የግሉ ዘርፍ ብዙ ፋይናንስ ተጠቃሚ እንዲሆን፣ እንደገና ደግሞ እነዚህ በ save ማድረግ የሚፈልጉ ወይም መቆጠብ የሚፈልጉ ሰዎችም ደግሞ ከጡረታቸው ጀምሮ ለሌላ ጉዳይ እንትን የሚያደርጉትን ጠቀም ያለ interest ወይም ወለድ አግኝተው መቆጠብ እንዲችሉ እና ለግል ዘርፉ ፋይናንሱም available እንዲሆን፣ ለመንግስትም ለመበደር ካስፈለገ እዚሁ ከሀገር ውስጥ መበደር እንዲችል የሚያደርጉ የአሰራር ሂደቶች ናቸው። አሁን ደግሞ ከዚያ ባለፈ መልኩ ያው መንግስት የአክሲዮን ገበያ ወይም የ capital market የሚባለውንም develop እያደረገ ነው። እሱ እነዚህን ሁሉ በሙሉ ወደፊት አንድ እርምጃ የበለጠ ይወስዳቸዋል። ሌላ አክሲዮን በመሸጥና በመሻሻጥ፣ በመግዛትና በመሸጥም ሰው invest የሚያደርግበትን ወይም ደግሞ investor ኦች ደግሞ finance raise የሚያደርጉበትን መንገድ ይፈጥራል ማለት ነው። ይህ ሁሉ ኢኮኖሚ ውስጥ የፋይናንስ ስርዓቱ እንዲሳለጥ በማድረግ የብድር ስርዓታችንም አብሮ በአጠቃላይ እንዲሻሻል ያደርጋል ማለት ነው። የመዋቅራዊ እና ወይም ደግሞ የ structural reform ደግሞ እንደዚሁ ኢኮኖሚው እንዲያድግ private sector ኡ የግሉ ዘርፍ እንቅፋት የሆኑ ነገሮችን በማንሳት አሰራሩ በደንብ እንዲሳለጥ በማድረግ የስራ እድል እንዲፈጥር ያደርጋል። ኢኮኖሚው ያድጋል። ብዙም የውጭ ንግድ እንትን ማድረግ እንችላለን፣ ማቅረብ እንችላለን፣ ኤክስፖርት ማድረግ እንችላለን። የክፍያ አቅማችን ምን ይላል ማለት ነው? ክፍያ ላይ ይመጣል። ስለዚህ አሁን ያለውንም በፊቱንም የብድር ስርዓታችንን በደንብ ያስተካክላል። ይሄ ነው በአጠቃላይ በተለይ በዚህ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራሙ ለእዳ ጋር በተያያዘ ወይም የእዳ ስርዓታችን ጋር በተያያዘ ያለው ጥቅም።
የመንግስት የሀገር በቀል የኢኮኖሚ ማሻሻያ ፖሊሲዎች ወደ 10 ቢሊዮን ዶላር የሚያወጡ ናቸው። ይህንንም እንግዲህ ከአጋር አበዳሪዎች ለማግኘት እየተሰራ ይገኛል። ይህ የውጭ ብድራችንን በ10 ቢሊዮን ዶላር ይጨምረዋል ማለት ነው፣ እንደው በቀላሉ ብናወራው። የዚህ እንደምታው ምንድን ነው?
አዎ፣ ጥሩ ጥያቄ ነው። አንደኛ 10 ቢሊዮኑ እዳ ብቻ ሳይሆን ያው grant ም ነው። በአጠቃላይ 10 ቢሊዮን ፋይናንስ የሀገር በቀል የኢኮኖሚ ማሻሻያውን ተግባር ላይ ለማዋል በ3 ዓመት ጊዜ ውስጥ 10 ቢሊዮን የውጭ ፋይናንስ ያስፈልገኛል ነው ያለው መንግስት አይደለም። ያ ማለት ያው በ grant ም ይመጣል፣ በብድር ይመጣል። ብዙ በብድር ሊሆን ይችላል፣ ምክንያቱም ያን ያህል grant የሚሰጠን ስለሌለ። ግን ብድሩም ቅድም እንዳልኩሽ ይሄ የውድና የመክፈያ ጊዜያቸው አጭር የሆነ commercial የሚባሉ ብድሮች ላይ መንግስት አልበደርም ብሎ already commitment ኡ ስለገባ ምን ላይ ነው focus የሚያደርገው? Concessional የሚባሉ እነዚህ የ multilateral ወይም ደግሞ የዓለም አቀፍ ድርጅቶች የሚያበድሩት ወይም ደግሞ የእነዚህ bilateral የሚባሉ መንግስታት የሚያበድሩትን ብድር ነው። መንግስት በዚያ በይሄ 10 ቢሊዮን ብሎ ሲንቀሳቀስ grant ኡንና ከነዚህ የሚበደረውን ብድር ነው። ምንድን ነው ብድሮች ሁሉ አንድ አይነት አይደሉም። ቅድም እንዳልኩሽ ችግር ውስጥ እኛ ካስገቡን ውስጥ ዋናው ይሄ የ commercial ብድር expensive ውድ የሆነው ብድር ነው እና እሱን እየከፈልን እንደዚህ አይነት ረዥም መክፈያ ጊዜያቸው ረዥም የሆኑ ለምሳሌ የዓለም ባንክ የምንበደራቸው ብድሮች IDA የሚባለው እስከ 40 ዓመት ድረስ የሚከፈል ነው እና ቅድም እንዳልኩሽ present value የሚባለውን የእዳውን present value calculate ስናደርግ የአሁን value የ40 ዓመት እስከ ዛሬ የ40 ዓመት የምንከፍለውን ስናየው በጣም ትንሽ ነው የሚሆነው ማለት ነው። ምክንያቱም በ40 ዓመት discount አድርገነው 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 ወደዚህ አምጥተን ነው የምናየው ማለት ነው። ወለዱም ደግሞ ከ0 እስከ 0.5 በአመት percent ነው የሚሆነው። እሱም ደግሞ በጣም በጣም ትንሽ ነው እና የዕዳ ጫናችን ላይ የሚያመጣው እንትን ምንም የሚያመጣው impact በጣም ትንሽ ነው። እንዲያውም ይሄ የውዱን እንትን እየከፈልን እሱን እየጨመርን እየጨመርን ስንሄድ እየተሻሻለ ነው የሚመጣው ማለት ነው። በሌላ መልኩ ደግሞ ቅድም እንዳልኩት ዋናው ያንን ደግሞ በምን መልኩ እንጠቀመዋለን የሚለው ነገር ነው። በደንብ ቶሎ ሰርተን በምንጨርሳቸው ፕሮጀክቶች በጥሩ ሁኔታ ለኢኮኖሚው፣ ለህብረተሰቡ socio economic impact ኡ ታይቶ የሚጠቅሙ ፕሮጀክቶች ላይ እስከዋሉ ድረስ ያ እዳ አዋጭ ነው ማለት ነው እና የእዳ ማነው የክፍያ ጫናችንን ላይ የሚያመጣው እንትን negative የሆነ consequence ብዙ አይደለም ማለት ነው። እና ይሄ ነው እንግዲህ እንትኑ። ግን ከዚያ ውስጥ ደግሞ grant ከሆነም ደግሞ በጣም ነፃ ነው፣ ምንም impact የለውም ማለት ነው።
የኮቪድ-19 ስርጭትን ተከትሎ ያገኘነው የብድር እፎይታ ወይም ደግሞ ተጨማሪ ብድር አለ ወይ፣ ወይም ደግሞ ስረዛ አለ ወይ? ካለ ምን ያህል ነው እና ከየትኞቹ አበዳሪዎች ነው የተገኘው?
Amount ኡ ገና ነው፣ አይታወቅም። ምክንያቱም እየሰሩ አሁን ምንድን ነው ይሄ G20 የሚባሉ ትልልቅ ሀገሮች 20 የዓለም ሀገሮች ውስጥ አንድ ላይ ሆነው ነው ይህንን offer ያደረጉት እና ከዚያ በኋላ እያንዳንዱ ለማስፈጸም አገሮች ከእያንዳንዱ ሀገሮች ጋር bilaterally deal አድርጉ ነው የተባለው። ስለተባለ ያው መንግስት እያንዳንዱ ሀገር ጋር በዚህ በሰጣችሁን announce ባደረጋችሁት መሰረት የሰጣችሁንን እፎይታ ለመጠቀም እንፈልጋለን እያለ ያው እያንዳንዱ ሀገር ጋር እንትን እያደረገ ነው፣ እየተነጋገረ ነው። ሲነጋገሩም ቆይተዋል። እና ብዙ አገሮቹ እንዳልኩሽ እንደዚህ G20 የሚባሉ ትልልቅ አበዳሪ ሀገሮች ናቸው። ቻይናም ያለችበት ማለት ነው። ያው amount ኡን ግን አንድ ባንድ እያንዳንዱ ተለቅሞ ከእያንዳንዱ ሀገር ጋር እንትን ብሎ መጀመሪያ የሰጡት ከ May ወይም ግንቦት 2020 እስከ December 2020 የሚል ነው። እስከዚያ ድረስ የነበረውን ክፍያ ነው ያራዘሙልን። ስለዚህ አሁን ከዚያ በተጨማሪ ደግሞ የተለያዩ ግልጽ ያልሆኑ ነገሮች አሉ። የ federal government ኡን ብቻ ነው ወይስ የመንግስት የልማት ድርጅቶችንም ይጨምራል? ወይም ደግሞ ከአበዳሪዎችም አንጻር እንደዚሁ federal government ኣቸው ወይም የራሱ general government ኡ ያበደረውን ነው ወይስ የነሱ የልማት ባንኮቻቸው ያበደሩትን ይጨምራል የሚለውን ነገር ከእያንዳንዱ አበዳሪ ጋር በመነጋገር Sort out የሚደረግ ነገር ስለሆነ ብዙ እንትን እያሉ ያላለቁ ነገሮች አሉ እና ለዚያ ነው amount ኡም አሁን ማወቅ ከባድ ነው ያልኩት። አንዳንዶቹ ግልጽ የሆነ ነገር አለ። ምክንያቱም አበዳሪው ዝም ብሎ federal government፣ የእነሱ federal government ወደ federal government ከሆነ ግልጽ ነው። ግን አሁን ቅድም ያልኩሽ complication ኖች ካሉበት ብዙ የሚሰራ ነገር ስላለ እየተሰራም ነው። ያው ግን እዚህም በኋላ ከ December ም በኋላ ወደፊት እንትን ለማለትም እነዚህ የ G20 የሚባሉ ሀገሮች አሁንም እየተነጋገሩ እንደሆነ እንዲሁ እንሰማለን። እንግዲህ ተስፋ የምናደርገው ረዘም ያለ ጊዜ ይሰጣል። ምክንያቱም ያን ጊዜ ይህንን announce ሲያደርጉት የኮቪድ crisis ቶሎ ያልቃል የሚል ግምት ነበረ። አሁን ግን እንዳየነው ያው እየባሰ እየባሰ ነው የሄደው። ሁለተኛ ዙር፣ ሶስተኛ ዙር ሀገሮች እየተጠቁ ነው ያሉት። ስለዚህ ያንንም እነሱም ያንን በማየት የበለጠ የረዘም ያለ ጊዜ ለመስጠትም እንትን እያሉ ነው። ያን ወደፊት የምናየው ይሆናል ማለት ነው።
አሁን ተወሰዱ ካልከኝ እርምጃዎች መካከል በፊት ተጀምረው የነበሩ ፕሮጀክቶች እንዲያልቁ ነው የሚደረገው ብለኸኛል። ስንቶቹ አልቀዋል? ስንቶቹ ወደ ስራ ገብተዋል? እሱስ ደግሞ ብድር አከፋፈሉ ላይ ምን አይነት ለውጥ ያመጣል ብላችሁ ትጠብቃላችሁ? ይሄ የሀገር በቀል ኢኮኖሚ ማሻሻያ የ3 አመት ፕሮግራም ነው እና already አንድ አመት፣ ግማሽ አመት አልፈዋል implement መደረግ ከጀመረ።
እሺ፣ የጠየቅሻቸውን ጥያቄዎች ለመመለስ እኔ ትክክለኛው ሰው አይደለሁም። ከብሔራዊ ባንክ ስለሆነ ያለው የምሰራው የገንዘብ ሚኒስቴርና የልማት ድርጅቶችን ስራ የሚከታተሉ የመንግስት ኃላፊዎች ናቸው የበለጠ information የሚኖራቸው። ግን እንዲሁ በግርድፉ ወይም አጠቃላይ ያለኝም እንትን የማውቀው ነገር ምንድን ነው፣ አንዳንዶቹ already በመጠናቀቅ ላይ ነው ያላቸው ያሉት። ብዙዎቹ የባቡር እንትኖች ለምሳሌ ፕሮጀክቶች በመጠናቀቅ ላይ ወይም ተጠናቀዋል። እንደገና ደግሞ ከመብራት ኃይል ደግሞ ትልቁ እንግዲህ የታላቁ ህዳሴ ግድብ ነው። እሱም በቅርብ እንደሰማነው እንግዲህ አሁን already ወደ ሙሌት ተገብቷል። ስለዚህ በዚሁ ፍጥነት ከሄደ እሱም ቶሎ ያልቃል ማለት ነው። ሌላው የስኳር ፕሮጀክቶች ናቸው። እነሱን ደግሞ መንግስት ወደ ግል ለማስተላለፍ እየሰራ እንደሆነ አውቃለሁ። ምን ላይ ነው ያለው አሁን ያ process የሚለው መረጃው ባይኖረኝም እና እነዚህን ነገሮች አሁን ባሉበት እንግዲህ እነዚህ ብዙ ዕዳ ያው ከእንትን ካሉ ፕሮጀክቶች የተወሰኑትን ነው የጠቀስኩት። እነሱ ማለቃቸውና ወደ ስራ መግባታቸው ከፍተኛ የሆነ እንድምታ ይኖረዋል በብድር ጫናችን ላይ። ቅድም እንዳልኩት የብድሩ ጫና የመጣበት ምክንያት ትልልቅ ፕሮጀክቶች ተበድረን የጀመርናቸው ብድሩን ከፍለን ስናበቃ ቶሎ ግን በጊዜው ደርሰው እነሱ income generate ማድረግ ባለመቻላቸው፣ ገቢ ማስመጣት ባለመቻላቸው ነበረ እና አሁን እነሱ ወደ ስራ መግባታቸው ቅድም ያልኳቸውን እነዚህ ratios ወይም benchmark ያልኳቸውን ያሻሽሏቸዋል ማለት ነው። ኤክስፖርት ይጨምርልናል። መብራት አሁን ኤክስፖርት አንደኛው ኤክስፖርት የምናደርገው መብራት ነው። በዚህ አመት አሁን ባለፈው ባሳለፍነው አመት ራሱ ብዙ ትልቅ እድገት ካሳዩ ኤክስፖርት የውጭ ንግድ እንትኖች መካከል አንዱ መብራት ነው። ለወደፊትም እንደዚሁ ፕሮጀክቶች እያለቁ ወደ ስራ ሲጀምሩ እየጨመረ ይሄዳል ማለት ነው። እንግዲህ ይሄ የክፍያ አቅማችንን ይጨምራል፣ የዕዳ ጫናችንን በጣም ያቃልለዋል ማለት ነው።
እንደው ከዚህ በተጨማሪ ማስተላለፍ የምትፈልገው መልእክት ወይም መጨመር የምትፈልገው ነገር ካለ እድሉን ልስጥ።
እንዲሁ ቅድም እንዳልኩት just conclude ለማድረግ ነው፣ የሚጨምረው ነገር ሳይሆን conclude ለማድረግ ነው። ዋናው ብድር የብድሩ መጠን መበደራችን አይደለም ትልቁ ነገር፣ ተበድረን የምናውልበት ምን ላይ ነው የምናውለው የሚለው ነው። የወደፊት የኢኮኖሚ የልማት እንትናችንን የሚያሳድግ የሚያጠናክር ከሆነ በጣም አስፈላጊ ነው። በሌላ መልኩ ደግሞ የምንበደራቸው በጣም ውድ የሆኑ የክፍያ ጊዜያቸው አጭር የሆነ እስካልሆነ ድረስ በጣም አስፈላጊ ነው እና አሁን መንግስት የጀመረው ቅድም የጠቀስኳቸው እንትኖች በአንድ በኩል የብድር ስርዓታችንን ማስተካከል፣ በሌላ መልኩ ደግሞ የተጀመሩ ትልልቅ ፕሮጀክቶችን ማስፈጸም የሚሉት እንትኖች በተለይ የሚደረጉ ጥረቶች፣ በተለይ ደግሞ በዚህ በአገር በቀል የኢኮኖሚ ማሻሻያ ፕሮግራሙ እየተሰሩ ያሉ ስራዎች በሙሉ ተጠናክረው ሲቀጥሉ የብድር ይሄ የምናየው በተለይ በ GDP ቅድም መጀመሪያ ላይ እንደጠቀስሽው የእኛ በ GDP ሲታይ የውጭ ዕዳችን ቅድም እንዳልኩት እንግዲህ 2011 የነበረው 28% of GDP ነበረ። ይሄ ሌሎች ሀገሮች ጋር ሲተያይ በጣም በጣም ትንሽ የሚባልና እዚህ ግባ የሚባል ብድርም አይደለም ከሌሎች ሀገሮች ጋር ሲነጻጸር። ልዩነታችን ግን እነሱ የመክፈል አቅማቸው በጣም ከፍተኛ level ላይ ነው ያሉት። ብዙ ኤክስፖርት ያደርጋሉ። የቅድም እንዳልኩት የ institutional መዋቅራዊ ጥንካሬ አላቸው። የኢኮኖሚያቸው diversified የሆነ ነው። የተለያየ ነገር ላይ ነው depend የሆኑት። እኛ ግን በተወሰኑ ነገሮች ላይ ነው። ስለዚህ የእዳ ቅነሳ ወይም የእዳ ጫና ቅነሳው focus የሚያደርገው ብድሩን ራሱ የብድሩን መጠን መቀነስ የሚለው ላይ ሳይሆን መሆን ያለበት እንዲያውም more ውድ ያልሆኑ ርካሽ የሆኑ ብድሮችን ተበድረን እነዚህ የመክፈል አቅማችንን ማጠናከር ላይ፣ ቅድም የ10 ቢሊየን የጠቀስሽው የ homegrown reform program ጋር የተያያዙ ፋይናንስ እንትኖች ማለት ነው፣ እና እንደዚህ አይነት ነገር ላይ ነው መዋል ያለበት የሚለውን ለመጨመርና ለ conclude ለማድረግ ነው። አመሰግናለሁ።
እሺ አቶ መለሰ፣ እዚህ ድረስ መጥተህ በዚህ በኢትዮጵያ ብድር መጠንና እሱን ደግሞ ለመክፈል ያለንን አቅም ዙሪያ እንደዚህ አይነት ጠቃሚ መረጃዎችን ለተመልካቾች ስላካፈልክልን እጅግ በጣም አመሰግናለሁ።
እኔም ስለጋበዛችሁኝና እድሉን ስለሰጣችሁኝ አመሰግናለሁ።
Thank you። ተመልካቾቻችን፣ በኢትዮጵያ ብድር ዙሪያ ያደረግነው ውይይት ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።